አምስት በጣም ጠቃሚ የተለያየ የስራ ዘርፍ ላይ የምትገኙ ሰዎች ልትሆኑ ትችላላችሁ። እንግዲህ ልትጠቀሙባቸው የምትችሉ website ኦችን ነው። ሰላም ሰላም ውድ የኢትዮቴክ ዩቲዩብ ቻናሌ ቤተሰቦች፣ እንደምን ዋላችሁ? ሁሉ አማን፣ ሁሉ peace፣ እግዚአብሔር ይመስገን አለሁላችሁ። ሳምንቱ እንዴት ነበር? እኔ ጋር ሁሉ ሰላም፣ ሁሉ መልካም። እንግዲህ ለዛሬ ደግሞ ይዤላችሁ የመጣሁት አምስት በጣም ጠቃሚ ድህረ ገጾችን ላሳያችሁ ነው ማለት ነው የወደድኩት። እነኝህን አምስት ድህረ ገጾች እንግዲህ በተለያየ ሙያ ላይ ያላችሁ ሰዎች፣ በተለያየ የስራ ዘርፍ ላይ የምትገኙ ሰዎች ልትሆኑ ትችላላችሁ። እንግዲህ ልትጠቀሙባቸው የምትችሉ በጣም useful የሆኑ አምስት website ኦችን ነው ማለት ነው ዛሬ የማሳያችሁ። እንዴት እንደምንጠቀምባቸውም እንግዲህ አንድ ላይ አብረን ሆነን ነው ማለት ነው የምንመለከተው። እንደምትወዱት ተስፋ አደርጋለሁ። ከቪዲዮ በፊት ግን ሁላችሁም like እንድታደርጉት ይህን ቪዲዮ ጠይቃችኋለሁ ማለት ነው። ወሬ አላብዛባችሁ፣ full screen አድርገን እንግዲህ እንዴት እነኝን አምስት website ኦች እንደምናገኛቸውና እንዴት እንደምንጠቀምባቸውም አብረን እናያለን ማለት ነው። ይመቻችሁ። በመጀመሪያ እንግዲህ ማንኛውንም ኢንተርኔት browser እንከፍታለን። ከዛም እንግዲህ WeTransfer ብለን ኢንተርኔት browser ኣችን ላይ search እናደርጋለን ማለት ነው። WeTransfer.com እንግዲህ ትልቅ size ያላቸውን ኢሜይሎች ለመላክ የሚያስችል ነው። ማንኛውም ኢሜይል 25 megabyte standard ይፈቅድልናል። ከዛ ውጭ ለመላክ የሚያስችለን ነው። Accept ብለን እናልፈዋለን። ከዛም እንግዲህ የሚመጣልንን I agree ብለን እንግዲህ የመጀመሪያው field ላይ የሚላክለትን ሰው አድራሻ email address እንጽፋለን። ከዛም እንግዲህ የእኛን ኢሜይል፣ የላኪውን ኢሜይል your email ይለናል። እሱ ላይ እንግዲህ የእኛን email address እናስገባለን ማለት ነው። ከዛም እንግዲህ select folder የምትለዋን በመጫን እንግዲህ የምንፈልገውን ትልቅ size ያለውን እንግዲህ መላክ የምንፈልገውን ፋይል ወይም folder እንግዲህ እንመርጥለታለን ማለት ነው በቀላሉ። ከዛም እንግዲህ transfer የምትለዋን ስንነካ verify እንድናደርግ ይጠይቀናል። Verify your email ይለናል። እንግዲህ ኢሜይላችንን በመክፈት የሚልክልንን 6 digit ቁጥር እንግዲህ ወደዚህ ስናስገባ verification process ኡን እንዳከናወንን ይነግረናል ማለት ነው። እንደምትመለከቱት እኔም ኢሜይሌን ከፍቼ የማገኘውን 6 digit ቁጥር እንግዲህ ወደ WeTransfer ኡ ለጠየቀኝ የ verification ቦታ ላይ አስገባለታለሁ ማለት ነው። ከዛም verify የምትለዋን ስንጫን ኢሜይሉን እንግዲህ መላክ ይጀምራል ማለት ነው። በዚህ መልኩ እንግዲህ ትልልቅ size ያላቸውን፣ ቅድም እንደነገርኳችሁ ከ25 ሜጋባይት በላይ የሆኑ size ያላቸውን ኢሜይሎች እንግዲህ በጣም በቀላሉና በፈጣኑ በዚህ መልኩ መላክ እንችላለን። ለሚላክለትም ሰው እንግዲህ በ email address ኡ link ይልክለታል ማለት ነው። Link ኡን በመጫን ቀጥታ የተላከለትን download ማድረግ ይችላል ማለት ነው። ሁለተኛው website እንግዲህ wolframalpha.com ይባላል። wolframalpha.com እንግዲህ የተለያዩ ሂሳባዊ ቀመሮችን ወይም ስሌቶችን calculate ለማድረግ የሚያስችል ሀሪፍ website ነው። እዚህ website ላይ እንግዲህ ኢንጂነሮች፣ ተማሪዎች፣ accountant ኦች እንዲሁም የተለያዩ ሂሳባዊ ቀመሮችን የምትሰሩ ሰዎች እንግዲህ ሂሳባዊ ስሌቶቻችሁን እዚህ ጋር ብታስቀምጡ እጅግ በጣም በፈጣኑ እና በቀላሉ እንግዲህ መልሶቻችሁን ማግኘት ትችላላችሁ ማለት ነው። እንግዲህ እንደምትመለከቱት የምታስገቡለትን ቁጥሮች እንግዲህ መልሱን በተለያየ መልኩ እንዴት እንደሰራቸው፣ solution እንዴት እንደሰጣቸው የሚያሳይ፣ clearly የሚያሳይ step ኦችንም አንድ ላይ አካቶ ይይዛል ማለት ነው ይህ website። በሶስተኛነት እንግዲህ የምታገኙት 19.com ይባላል። 19.com እንግዲህ በተለይ አዲስ ኮምፒውተር ለገዛችሁ እንዲሁም ነባር ኮምፒውተር ኖሯችሁ ሶፍትዌሮችን ለመጫን የሚያስኬደው process next next፣ የ license term agreement ኦችን መቀበል process አይነቶችን የሚያሰለቻችሁ ሰዎች በቀላሉ የምትጠቀሙበት website ነው። እንግዲህ እዚህ ጋር እንደምትመለከቱ የተለያዩ software application ሶፍትዌሮች አሉ። እነኚህን እንግዲህ የምንፈልጋቸውን select በማድረግ እንደዚህ እንደምትመለከቱት check በማድረግ እንመርጣቸውና ከዛም እንግዲህ መጨረሻ ላይ ታች ላይ get 19 የምትለዋን በመጫን እንግዲህ download እንዲያደርግ የሚያስፈልገውን አንድ setup download እንዲያደርግ እንፈቅድለታለን።
ይህን እንደምትመለከቱት download ካደረገልን በኋላ open ብቻ ነው ማለት ነው የምንለው። ከዚህ በፊት የነበረው ባህላዊው next next እያሉ ወይም license term agreement ኦችን accept የማድረግን process እንግዲህ 19 በራሱ bot ይሰራልናል ማለት ነው። ስለዚህ እንደምትመለከቱት የጠየቅኩት አራት application software ኦች ናቸው። አራቱንም እንግዲህ ያሉትን update የሌሉትን ደግሞ እንደ አዲስ ራሱ install ያደርግልናል በቀላሉ ማለት ነው። አዲስ ኮምፒውተር የምትጠቀሙ ሰዎች እንግዲህ በዚህ ይችን website በመጠቀም ብዙ ሶፍትዌሮችን በአንድ ጊዜ install ማድረግ ትችላላችሁ ማለት ነው። ሌላኛዋ website እንግዲህ አራተኛው website ማለት ነው fast.com ትባላለች። እቺ website እንግዲህ ሁላችንም በአሁኑ ሰዓት ኢንተርኔት እንጠቀማለን። የምንጠቀመውን subscribe ያደረግነውን ከኢንተርኔት provider ኣችን subscribe ያደረግነውን የኢንተርኔት access እንግዲህ ፍጥነቱን ለማየት ይጠቅመናል ማለት ነው። ባህላዊ በሆነ መልኩ slow ሆኗል ሳይሆን እንግዲህ ይሄ በ statistical data ትክክለኛ መረጃን ያሳየናል ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ ከ upload እና download speed ኡ ጭምር ኢንተርኔት speed ኣችንን ፍንትው አድርጎ የሚያሳየን ነው ማለት ነው። ሌላኛውና አምስተኛው website እንግዲህ Privnote ትባላለች። Privnote እንግዲህ ሚስጥራዊ መልእክቶችን ለመላላክ የምታስችል website ስትሆን እንግዲህ ራሱ message ኡ ለተነባቢው ከተነበበ በኋላ ራሱን በራሱ የሚያጠፋ ወይም self destructive የሆነ እንግዲህ ኢሜሎችን ለመላክ የምታስችል message ነች ማለት ነው። እንደምትመለከቱት መጻፍ የምትፈልጉትን ሚስጥራዊ መልእክት እንግዲህ በዚህ መልኩ ከጻፋችሁ በኋላ create note ትሉታላችሁ። Link ይሰጣችኋል። Link ኡን copy በማድረግ እንግዲህ ኢሜይላችሁ ላይ በመውሰድ email address ኣችሁን ከፍታችሁ እንግዲህ ለምትልኩለት ሰው ይህንን ሚስጥራዊ መልእክት መላክ ለምትፈልጉለት ሰው እንግዲህ ትልኩለታላችሁ ማለት ነው። ይህንን መልእክት ሚስጥራዊ መልእክት እንግዲህ ተቀባዩ እንዳገኘ ካነበበው በኋላ መልእክቱ ራሱን በራሱ የሚያጠፋ አይነት ሆኖ ስለተሰራ እንግዲህ privacy ውን የጠበቀ ይሆናል ማለት ነው። በዚህ መልኩ ሚስጥራዊ መልእክቶችን መላላክ ትችላላችሁ። እንዴት ነበሩ እነኚህ ምርጥ አምስት website ኦች? እንግዲህ በተለያየ profession ውስጥ ያላችሁ ሰዎች እንግዲህ ለስራችሁ ማፋጠኛ ይጠቅሟችኋል ብዬ እንግዲህ አስቤያለሁኝ ማለት ነው። በጣም እንደሚጠቅሟችሁ እንግዲህ ባለሙሉ ተስፋ ነኝ። እንግዲህ አዲስ ከሆናችሁ subscribe በማድረግ ከጎን የምትገኘው የደውል ምልክት በመጫን የቻናላችን ቤተሰብ እንድትሆኑ፣ እንዲሁም እንደዚህ በተመሳሳይ እንግዲህ የተለያዩ አይነት የቴክኖሎጂ ቪዲዮዎች ከዚህ በፊት እንደምንሰራው እንግዲህ ከዚህ በኋላ እንሰራለን። የቻናላችን ቤተሰብ ሁኑ ማለት ነው። እስካሁን ለነበረን ቆይታ በጣም ነው የማመሰግነው። ፋኑኤል ነበርኩኝ። ይመቻችሁ። ኢትዮቴክ bounce